ሱባኤም ስለነበረ ከሱባኤውም ወዲህ እንዳለ ሆኖ በጊዜው መልእክት ሐዘናችንን የሚገልጽ ባለማስተላለፋችን ይቅርታ እያልን።
እውነታውን መድኃኒዓለም እያጋለጠው እንደሆነ ተረድቻለሁ። የ7 ዓመት የሆነችው የህፃን ፌቨን አሟሟትና እንዴት እንደሞተች ሊያብራሩ የቀረቡትን የእሱ ቤተሰቦችን ቪዲዮ ተመልክተናል፣ በተከታታይ ማለት ነው። እናም ከዚህ ውስጥ ሶስት ነገሮች አልተዋጡልኝም። እነዚህ ሰዓታትን የወሰዱና የፈጁ interview ዎች ብዙ ነገሮችን ለመደበቅ የሄዱበት ልክ እጅግ በጣም ያሳዝናል።
በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ፣ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ሕግ የሚያወጡት።
ወርሃ ጳጉሜንን በጸሎት እግዚአብሔር ምድሪቱን እንዲባርክ በመከራችን ወደ አንተ እንጮኻለን፣ አንተም ሰምተህ ታድነናለህ ነው።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንዴት አላችሁ? እንዴት ቆያችሁኝ? እግዚአብሔር ይመስገን ደህና ነኝ። እንግዲህ ዛሬ ትናንትና ምሽት አካባቢ ላይ አቡነ አብርሃም መግለጫ አውጥተው ነበር። ሰፋ ያለ መግለጫ ሰጥተዋል። በወቅታዊ ጉዳይ ላይ ሰፋ ያለ መግለጫ ሰጥተዋል። ከዛው ጋር በተያያዘ የህፃን ሄቨንን ጉዳይ እናነሳለን። እንደውም መጀመሪያ መግቢያችን የምናደርገው የህፃን ሄቨንን ጉዳይ ነው። ብዙ ሰዎችን እያንገበገበ ያለ ጉዳይ ነው። በተለይ እግረኛው ሚዲያ አሁንም still ያቀረበው ነገር በጣም እርስ በርስ የተጋጨ የተጣረሰ ነገር ሆኖ ስለተገኘ አንገብጋቢ ነው። የፓስተር በጋሻው እና የመለስተኛ ፓስተር የእንዳልካቸውን ጉዳይ ይዤላችሁ መጥቻለሁ። እስከ ፍጻሜ ድረስ ብትከታተሉ የምትጠቀሙበት ነው የሚሆነው። እንጀምር።
እውነታውን መድኃኒዓለም እያጋለጠው እንደሆነ ተረድቻለሁ። የ7 ዓመት የሆነችው የህፃን ፌቨን አሟሟትና እንዴት እንደሞተች ሊያብራሩ የቀረቡትን የእሱ ቤተሰቦችን ቪዲዮ ተመልክተናል፣ በተከታታይ ማለት ነው። እናም ከዚህ ውስጥ ሶስት ነገሮች አልተዋጡልኝም። እነዚህ ሰዓታትን የወሰዱና የፈጁ interview ዎች ብዙ ነገሮችን ለመደበቅ የሄዱበት ልክ እጅግ በጣም ያሳዝናል። ለበጎ ነው፣ ብዙ ነገሮችንም አጋልጦ አሳይቶናል። ይህ ሰው ወንጀለኛ ነው፣ በህግ ወንጀለኛ ተብሎ ፍርድ ተላልፎበታል። ነገር ግን በሁለቱ interview ዎች ማለትም የእሱ ወንድም የሰጠውና የእሱ ባለቤትና ጎረቤት እንዲሁም እህት የሰጡት interview ዎች በዚህ ልክ መመሳሰላቸው በጣም አስገርሞኛል። በተለይ ህፃን ሄቨን የተደፈረችበትን የሚያመለክተውን ፎቶ ተመልክተው የሰጡት ምሳሌና reaction ኣቸው almost አንድ አይነት ነው። ወንድምየው ፎቶውን ከዚህ በፊት እንደተመለከተው በሚያሳያቸው reaction ኖች ማወቅ ቀላል ነው። ሚስትየው ግን ይህንን ፎቶ ለመጀመሪያ ጊዜ እንደተመለከተች ተናግራለች፣ በሰጠችው interview ላይ ማለት ነው። ታዲያ ሁለቱም ያቀረቡት example ም ያብራሩበትን መንገድ almost አንድ አይነት ነው።
ቢደረግ አንደኛ እኔ አሁን እያየሁት ያለ በእርግጠኝነት ይሄ biological ትምህርት የሚማርበት ከፕላስቲክ የተሰራ ነገር ነው የሚመስለኝ።
ለምሳሌ የእሱን እንመልከት።
እኔ artificial አሻንጉሊት የሕክምና ተቋም ትምህርት በሚሰጥባቸው አካባቢዎች የማያቸው አሻንጉሊቶች ነው።
ይህ የአሻንጉሊት ወይም የሕክምና ትምህርት በሚማሩ ሰዎች የሚለማመዱበት ሰው ሰራሽ የሆነ አሻንጉሊት ሰውነት እንጂ የህፃን ሄቨን አይደለም ብሎ ተናግሯል። በዚህ ውስጥም ባዮሎጂ የሚለውን ቃል ተጠቅሟል። ሕክምና ተማሪዎች የሚለውን ቃል ተጠቅሟል። አሻንጉሊት የሚለውን ቃል ተጠቅሟል። ይህንንም ፎቶ ለመጀመሪያ ጊዜ የተመለከተችውና የተናገረችው የገዳይ የደፋሪ ባለቤት የሆነችው እችም ሴትዮ ስትጠየቅ እንደዚህ ብላለች። እንመልከት።
አይተሽዋል ከዚህ በፊት?
እኔ አሁን እያሳየኸኝ ነው።
ምን ይመስላል?
እሱም ምንም እኔ አሁን ይሄ ሰው ምስል አይመስለኝም። እኔ አላውቅም። የሆነ ባዮሎጂ ምናምን ስንማርበት የነበረው እንትን ነው የሚመስለኝ።
ሕክምና ነው እንዴ የተማርሽው አንቺ?
ኧረ አይደለም፣ ባዮሎጂ ላይ ስንማር ነበር በፊት ስምንተኛ ክፍል ስለ ስነ ውበት ስነ ህይወት ነገር።
አዎ።
እናም ይህንን ፎቶ ለመጀመሪያ ጊዜ ተመልክታ ይህ ፎቶ ስምንተኛ ክፍል የተማርንበት የስነ ተዋልዶ እውቀት እንዲኖረን የቀሰምንበት አሻንጉሊት ነው የሚመስለኝ፣ specially ባዮሎጂ ትምህርት ብላ ተናግራለች። የሁለቱ መልሶች መመሳሰል የሚያሳየን ይህ ነገር already planned የተደረገና የተጠና ነገር መሆኑ ነው። እኔ የህግ ሰው አይደለሁም። እዚህ ላይ መስቀለኛ ጥያቄ ማቅረብና እውነታውን ማጋለጥ የሚችሉ ብዙ የህግ ሰዎች አሉ። እነሱ የበለጠ ይሰሩበታል ብዬ አስባለሁ። በተጨማሪ ለሞቷ መንስኤ ነው የተባለው ልጅቷ ወድቃ መሞቷን ነው። ነገር ግን በሰውነቷ ላይ ህይወቷን ሊያሳልፍ የሚችል ምንም ከሌላ ነገር ጋር ወይም ከባዕድ ነገር ጋር ተጋጭታ የሚያሳይ በሰውነቷ ላይ ምንም ነገር የለም ከጭረት ውጪ ማለት ነው። ስለዚህ ይህ የሞቷ መንስኤ ሊሆን አይችልም። ወድቃ ወይም በግጭት ከሞተች በሰውነቷ ላይ ይህንን ጉዳት ሊያሳይ የሚችል ነገር ሊኖር ይገባል። በተጨማሪም ሁለቱ ውጤቶች እንደሚናገሩት ከሆነ በማህፀኗ አካባቢ የመቅላትና መደፈርን ሊኖር እንደሚችል የሚያሳይ ውጤቶችን ሁለቱም ሆስፒታሎች ገልጸዋል። በተጨማሪም አንገቷ አካባቢ የደረሰውን damage ም አመልክተዋል።
እነዚህን ነገሮች ሁሉ ሰብስበን ስንመለከት እነሱ ይህንን ወንጀል ለመደበቅ በጣሩበት ቁጥር እውነታውን መድኃኒዓለም እያጋለጠው እንደሆነ ተረድቻለሁ እኔ በግሌ ማለት ነው። ያው ከሰሞኑም እንደተመለከታችሁት በሚያደርጉት interview ላይ የተለያዩ ስህተቶችን እንደተናገሩት በፍጹም ሊደባለቅ የማይችል 5 ሊትርን ከ2 ሊትር ጋር አንዷ ለመናገር ስትሞክር አንደኛዋ ደግሞ ስታስተካክላት ተጋልጦ የወጣው ቪዲዮ ያመለክታል። በጣም የሚያሰቅቀው ነገር ግን በአሰቃቂ ሁኔታ የተገደለችው የህፃን ሄቨን የ7 ዓመቷ እናት ምን ያህል በእነዚህ ሰዎች መሃል ስትኖር እንደተጨቆነች የሚያሳይ ነገር ነው። እና አሁንም በቂ የሆነ justice ለህፃን ሄቨን እንጠይቃለን። እናንተ ወጥታችሁ ባብራራችሁ ቁጥር እውነታው እየተጋለጠ እየመጣ ነው። ይህ የሚታይና የሚዳሰስ ነው። ጉዳዩን የህግ አካል ይዞታል። ህግ አካል የያዘው ሁኔታ ላይ ተጽዕኖ ላለመፍጠር ከብዙ comment ኦች ራሴን አገላለሁ። ነገር ግን በአሰቃቂ ሁኔታ ተደፍራ ለተገደለችው ለህፃን ሄቨን ድምጽ መሆናችንና ተጨማሪ ፍትህ ሊሰጣት መጠየቃችንን አጠናክረን እንቀጥላለን። የተሰበሰበ ያለው petition ጥሩ እየሄደ ነው። ይህ petition እንዴት መፈረም እንደምትችሉ የማታውቁ ሰዎች ከዚህ በፊት ቪዲዮ ሰርቼላችኋለሁ። Profile ኤ ውስጥ ገብታችሁ መመልከት ትችላላችሁ። Petition ኑም መፈረም የምትፈልጉ ሰዎች bio ላይ አስቀምጬላችኋለሁ። ቴሌግራም ቻናሌ ውስጥ ገብታችሁ petition ኑን በፍጥነት መፈረም ትችላላችሁ። መልካም ቀን ይሁንላችሁ። አመሰግናለሁ።
እሺ ብሩክ እናመሰግናለን። ያው ከዚህ በፊትም ከአንድ ሰባት ስምንት ጊዜ በላይ ብዬዋለሁ። ልጅቷ ወድቃ ልትሞትበት የምትችልበት ምክንያት ምንም አይነት ምክንያቶች የሉም ብዬ ተናግሬያለሁኝ። ከምን አንጻር የወደቀችበት የተባለው እንደ ግፋ ቢል እንኳን ሄደ ከተባለ ሜትር ከምናምን የሚያርፈው እንትን የአንድ ዓመት ሕፃን ልጅ እንኳን ከዛ ላይ ወድቆ አይሞት ወይ ድንጋይ ላይ ወድቃ ራሷን ተመታ ከሆነ የሕክምና ማስረጃዎች እሱ ማሳየት ነበረባቸው። ይህን ሊያሳይ የሚችል ግን ምንም አይነት document ምንም አይነት ማስረጃ ግን እንደሌለ ግን ደግሜ ደጋግሜ ተናግሬያለሁኝ። ከዛ በተጨማሪ ያው እርስ በርስ ሲጋጭ የነበረው አሁን ብሩኬም ሲያነሳ የነበረው 5 ሊትር ጸበል ስትል ነበር። አይ 2 ሊትር 2 ሊትር ወይ ሲባባሉ ሲሾካሾኩ የሚያሳይ ጭምር ነበር እና በጣም ይሄ fake የሆነ እንደው ካፈርኩ አይመልሰኝ አይነት ነገር የሆነ ካልሆነ በስተቀር ነውር ነው። በጣም ወደ አቡነ አብርሃም መግለጫ እንመለስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ ልዑል እግዚአብሔር በረድኤቱ ጠብቆ ሱባኤያችንንም አስፈጽሞ ከዚህ ዕለት ከዚህ ሰዓት ስላደረሰን ክብርና ምስጋና ለእርሱ ይሁን እያልኩ፣ በአጠቃላይ በዚህ በነሐሴ ወር በተለያዩ አካባቢዎቻችን በመሬት መንሸራተት ምክንያት የሰው ሕይወት ያለፈባቸው፣ ንብረቶች የወደሙባቸው ቦታዎች እንዳሉ ቤተ ክርስቲያናችን ተረድታለች። ሱባኤም ስለነበረ ከሱባኤም ወዲህ እንዳለ ሆኖ በጊዜው መልእክት ሐዘናችንን የሚገልጽ ባለማስተላለፋችን ይቅርታ እያልን፣ በዚህ ዕለት በጎፋ ሀገረ ስብከት ቡልቂ ወረዳ ኬንቾ ሻቻ ጎንዚ ቀበሌ ከዚህ ቀደም የደረሰውን ችግር አስመልክቶ ብለናል፣ ተነጋግረናል። እግዚአብሔር ጽናቱን ይስጥልን ብለናል። ከዚያም ወዲህ በሲዳማ ሀገረ ስብከት ወንሾ ወረዳ እንዲሁም በወላይታ ሀገረ ስብከት ካዎ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳ እና በመቀሌ ደግሞ የቅዱስ ገብርኤል ቤተ ክርስቲያን ናዳ ውስጥ በመግባት ብዙ ፈተናዎች እንደደረሱ ሰምተናል። እነዚህ የደረሱትን ፈተናዎች ሁሉ እግዚአብሔር ዳግም ላያመጣቸው ቸርነቱና ጥበቃው ይሁንልን እያልኩ፣ በዚሁ አጋጣሚ በሕይወትም በንብረትም በተለያየ መልኩ ጉዳት ለደረሰባችሁ ወገኖቻችን በሙሉ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ስም ያላችሁትን እግዚአብሔር ጽናቱን ብርታቱን ይስጣችሁ፣ የጎደለውን ይሙላላችሁ፣ የጠፋውን ይተካላችሁ፣ የሞቱትንም ደግሞ ነፍሳቸውን ይማር። ለወደፊቱም እግዚአብሔር እንዲህ አይነቱን መቅሰፍት ፈተና ያርቅልን በሚል በቅድስት ቤተ ክርስቲያናችን ስም ሐዘናችንንም እንገልጻለን። ጥበቃውም ለሀገራችን ለኢትዮጵያ እንዳይለያት ጸሎታችን ነው።
በተለይ እኔ ጠብቄ የነበረው ይሄን አልነበረም። ምናልባት የህፃን ሄቨንን ጉዳይ ይዳስሱታል ብዬ አስቤ ነበረ። ነገር ግን ምናልባት የመንግስት አካል ይዞታል ብሎ አስበው ከሆነ አላውቅም። ከዚህ በፊት ለምንድን ነው አባቶች መግለጫ የማይሰጡት መግለጫ የማይሰጡት መግለጫ ሲባል አንድ ሀሳብ አቅርቤ ነበረ። በ comment ለጠየቁኝ መልሽላቸዋለሁኝ። በአንጻሩ ደግሞ በቪዲዮም ሰርቼላቸው ነበር። ምናልባት ሱባኤ ላይ ስለነበሩ መረጃው በትክክል የተሟላ መረጃ አልነበራቸውም ብዬ አስቤ ነበረ። እንደዛ ብዬ ነው መለስኩላቸው የነበረው። አሁን ላይ ከወጣ በኋላ ግን ሁለት አይነት መግለጫ የሰጡት፣ አንደኛው ከተጎዱት አንጻር፣ መሬት መንሸራተት ከገጠማቸው አንጻር በእነሱ አጠቃላይ ሀገራዊ ሀዘን ሰጥተዋል። ከዛ በተጨማሪ ግን ይሄ የህፃን ሄቨን ጉዳይ ኦርቶዶክሳዊ እንደሆኑ፣ በዳዩም ተበዳዩም ኦርቶዶክሳዊ እንደመሆናቸው ይመለከታል ብለው ያቀርባሉ ብዬ አስቤ ነበር። ነገር ግን አላቀረቡም። ሀዘኑን ምናልባት መንግስት ጉዳዩን case ኡን ይዞታል ብለው አስበው ሊሆን ይችላል ብዬ አስባለሁ። ሁለተኛ መልእክታቸው ደግሞ ይሄ ነው።
ከፊታችን መጪው ወርሃ ጳጉሜን በቀናት አጭር ቀናት ብለን የምንቆጥራት፣ በምስጢር ደግሞ ብዙ ምስጢር ያዘለች፣ ሰማያትም የሚከፈቱባት፣ እግዚአብሔርም ቸርነቱን የሚሰራባት፣ በአንጻሩም ደግሞ የግብስብሱ ዓለም ያልፍባታል ብለን መታሰቢያ ሆና የምትኖረዋን ወርሃ ጳጉሜንን በጸሎት እግዚአብሔር ምድሪቱን እንዲባርክ በመከራችን ወደ አንተ እንጮኻለን አንተም ሰምተህ ታድነናለህ ነው። ችግራችን ወደ እግዚአብሔር ከመጮህ ጩኸታችን ሁሉ ወደማይመለከታቸው ቦታዎች ስንጮህ እንሰማለን። ሁልጊዜ ወደየሚመለከተው ብንጮህ መልካም ነው። እንዲህ አይነቱ ጩኸት ወደ እግዚአብሔር ብቻ ነው። ስለዚህ ሰምተህ ታድነናለህ ነው። እግዚአብሔር ሰምቶ ዝም አይልም፣ ጨካኝ አይደለም። ርኅሩህ አምላክ ነው። ይቅር ባይ አምላክ ነው። በንስሐ ወደ እሱ የሚቀርቡትን ሁሉ እንዲህ ናችሁ እናንተን አልቀበልም የሚል አምላክ አይደለም። ስለዚህ ወደ እሱ እንቅረብ፣ ያድነናል። ክፉውን ነገር እንዲያርቅልን፣ በጎውን ነገር እንዲያደርግልን መልእክታችን ነው። በአንጻሩም ደግሞ እኛ በምናመጣው ይሄ በቁጣ በልዩ ልዩ መንገድ የመጣ ብለን እንውሰደው። እግዚአብሔር በሚያውቀው እኛ በማናውቀው ምድርም የተፈጠረችበትን ዓላማ ረስታ ዘንግታ በመንሸራተት በአየር ጠባዩ ወዘተርፈ በሚለው እንውሰደው። ይህን ወደ እግዚአብሔር እንጩህ፣ ይሰማናል፣ ያድነናል። እኛ የምናመጣው ደግሞ አለን። ቀስ ብለን በመነጋገር በመወያየት እውነትን መሰረት አድርገን በእውነት ላይ ብቻ አሸናፊ ለመሆን ብቻ የበላይነትን ለማሳየት ብቻ በዚያም በዚህም በየአቅጣጫው የራስን ስሜት ከማንጸባረቅ ወጥቶ እውነትን መሰረት አድርጎ እኛ ያመጣነውን ለእኛ የማይጠቅመንን ለሀገራችን የማይጠቅመውን ለወገን የማይጠቅመውን ጉዳት ያስከተለውን ሰላም ያሳጣንን እሱን ነገርም ደግሞ እኛም ከቁጣ ይልቅ ከጸብ ይልቅ ከክርክር ይልቅ ሰላምን መርጠን በሰላማዊ መንገድ ሁሉንም ነገር እውነትን መሰረት አድርገን የምንፈታበት መንገድ ቢፈጠር እግዚአብሔርም ትንሽ መንደርደር ስንጀምር ሰላምን ስንሻት ፍላጎታችንን እግዚአብሔር ስለሚያውቅ እግዚአብሔር ደግሞ ከፍ ያደርግልናል፣ የጀመርነውን ይፈጽምልናል፣ ያሰብነውን ያሳካልናልና እኛም ለሰላም ዝግጁ እንሁን። መጪው ወርሃ ጳጉሜን ከዚያም አዲሱ ዘመን ነው የሚመጣ። ያለፈው ክርክሩም ውዝግቡም ሐዘኑም ውጣ ውረዱም መርዶውም ዋይታውም እነዚህን የመሳሰሉ ሁሉ ከዚሁ ዓመት ጋር ተጠናቀው በአዲሱ ዓመት አዲስ ኃይል አዲስ ጉልበት እንዲሰጠን ቀሪ የዚህን የያዝነውን ዓመት ተረፈ ዕለታት ወይም ዓመት እንደው የዝግጅት ጊዜ ብናደርጋቸው፣ የመሸጋገሪያ ጊዜ ብናደርጋቸው።
ለአባታችን ለአቡነ አብርሃም እግዚአብሔር አምላካችን ረጅም ዕድሜ ከጤና ጋር ይስጥልን፣ ቡራኬያቸው ትድረሰን። እንግዲህ ጾሙን ወርሃ ጾሙን በተለይ ወርሃ ጳጉሜን በጾም እንድናሳልፍ ጥሪ አቅርበዋል። የግዴታ የአዋጅ ጾም ስላልሆነ በፍላጎታችን በፈቀደ ስለሆነ የተለመደውም ደግሞ በጾሙና በጸበል የምናሳልፍበት ጊዜ ነው። የሚችል አቅም ያለው ሰው እንዲያደርገው ቢያሳልፍ እሰየው ነው። እስቲ መምህራችን መምህር ብርሃነ አድማስ ስለ አንድ ነገር ደስ የሚል ነገር ተናግረዋል፣ እንስማ።
ክርስቶስ ሰው ሆኖ በዚህ ምድር ላይ በመገለጡ የማያምኑ አሉ። ከመሰረታዊ ማስረጃዎች አንዱ ክርስቶስ በምድር ላይ እንደ ሰው ኖሯል አልኖረም የሚለው ጥያቄ ነው። ይህንን ከክርስቲያኖች ውጭ ያሉ ራሱ መስክረውታል። የሰቀሉት የገደሉት አይሁድ መስክረውታል። ለምሳሌ የአይሁድ ታሪክ ጸሐፊው ዮሴፍ ወልደ ኮሪዮን ጆሰፈስ እየተባለ የሚታወቀው መዝግቦለታል። በዚያ ዘመን የነበሩ ፈላስፎች ሁሉ፣ የታሪክ ጸሐፊዎች ሁሉ በዚያ ዘመን በእስራኤል ሀገር ከሮማውያን ግዛት ጋር በተገናኘ የነበሩ ውዝግቦች ሁሉ ከክርስቶስ ጋር የተያያዙ መሆናቸውና በምድር ላይ እንደኖረ፣ እንደተሰቀለ፣ እንደተገደለ፣ ተነሳም እንደተባለ መዝግበዋል። ስለዚህ ታሪካዊ መቸቱን የጠበቀ ምስክርነቶችም አሉት ማለት ነው። እና ከዛ በኋላም ደግሞ አንዳንድ ሰዎች አሁንም እንዴት ላምን እችላለሁ ይሄ ብዙ ዓመት ነው እያሉ የሚጠራጠሩ እንደዚህ ነበሩ። በነገራችን ላይ ለምሳሌ ሌላ እምነት ካላቸው ሰዎች አንድ ክርስቲያን እንደዚህ አይነት ጓደኛ ነበረው። በነገራችን ላይ ግብፅ ውስጥ ነው ይሄም ታሪኩ ያለው። ነጋዴዎች ናቸው። በጣም እንዴት ይሄ ትንሣኤውን እንዴት ሞቷል፣ ተነስቷል፣ እግዚአብሔር አይሞትም፣ ከሞተም አይነሳም እያለ ልክ እግዚአብሔር በእግዚአብሔርነቱ የሞተ አድርገን የምንገልጽ እየመሰላቸው የሚቸገሩ ሰዎች ነበሩ። ዛሬም ይኖራሉ አሉ። እና ግን አንድ ጠንካራ አማኝ ምን አደረገ መሰለ? ምን አደረገ? ነጋዴዎች ናቸው ነው፣ አብረው ነው የሚነግዱት። በጣም ብዙ ሕይወት አሳልፈዋል። እና አንድ ቦታ ሩቅ አገር እንደሄዱ ይሄ ክርስቲያኑ ታመመ እና ለሞት ቀረበ እና ወደ 40 ልጥረ ወርቅ ነበረው ይላል። እና ምን አደረገ? ይህንን ወስደ ለክርስቶስ ስጥልኝ አለው። እንዲህ አንተ ራስህ ሞቶ ተነስቶ አድርጓል በሰማይ ነው ትል የለም እንዴ? የት አግኝቼ ነው የምሰጠው ምናምን ይለዋል። በፍጹም ይሄን ለሌላ እንዳትሰጥ ለእሱ በእጁ ስጥልኝ ይለዋል። የት አገኘዋለሁ ይላል። ሂድና እዛ ከሀገራቸው ከተመለሱ በኋላ ቤተ ክርስቲያን ውስጥ ግባ፣ ጠብቀው ታገኘዋለህ ይለዋል። ጠብቀው ታገኘዋለህ ይለዋል። ይሄዳል። ቄሱን ያገኘዋል። ለቄሱ ይነግረዋል። ይህን ልሰጥ ነው የመጣው ይለዋል። ቄሱ ልረከብ ይለዋል። ጥሩ ቄስ ነው፣ ግን ያው በአካል እየመጣ ሰዎችን ስጦታ መባ ስለማይቀበል ክርስቶስ ከዚያም በፊት በእምነት ነው የሚደረገው፣ ለካህን ነው የሚሰጠው። ያን ስራ ጠብቆ ሊቀበል አይ ጓደኛ አምሎኛል፣ ለእሱ በእጁ ካልሰጠህ ለማንም እንዳትሰጥ ብሎኛል ይለዋል። እሺ አለ። ቤተክርስቲያን ከፈተለት፣ አስገባው። አደረ እዛው እየጠበቀ ይመጣል። ዝም ብለህ ጠብቀዋል። ሌሊት ላይ ታላቅ ብርሃንና ነጎድጓድ ሆነ። ደነገጠ፣ ሰገደ። ማን አለው? እኔ አንተ የማታምንብኝ እኔ ክርስቶስ ነኝ አለው። ሰገደለት። ከዚያ በኋላ ያንን ወርቅ ለካህኑ እንዲሰጥ ተነገረው። አመነ፣ ተጠመቀና ክርስቲያን ሆነ ይላል።
በእውነት ተነስቷል የሚል ነው። ከ2 ዓመት 3 ዓመት በፊት ይመስለኛል መምህር ብርሃን አድማስና ዲያቆን አረጋል አበጋዝ ቁጭ ብለው ስለ ትንሣኤው ብርሃን የተነጋገሩበት ዝግጅት ነው። ሀገሬ ቲቪ ላይ ይገኛል። የምትችሉ ከሆነ ገባ ብላችሁ እዩት። በጣም የሚደንቅ ነው። በነገራችን ላይ ለምን መሰላችሁ ያቀረብኩላችሁ እንዲህ አይነት እምነት የነበራቸው አባቶችም አማኞች ክርስቲያኖች ነበሩና እኛ አሁን ደግሞ እኔ በተለይ ለእንደኔ አይነቱ ደግሞ በእምነቱ ለደከመ ለሰነፈ ደግሞ በጣም ትልቅ ትምህርት መገሰጫም ተግሳጽም ይሆናል ብዬ ስለማስብ ነው እንደዚህ ነገር ማቅረብላችሁ። ዲያቆን ሄኖክ ኃይሌ
ከኛ ሄደው ሲሳደቡ ደስ የሚላቸው ደግሞ ሰዎች፣ ከኛ የወጡ ሰዎች ሲሳደቡ ደስ የሚላቸው ሰዎች ያልተረዱት እነዚህ ሰዎች ያሳደገቻቸውን ቤተክርስቲያን የተሳደቡ ያላሳደጋቸውን አዲስ እምነት ደግሞ ነገ መሳደባቸው አይቀርም። በዚችም ጨክነዋል እንኳን በእነሱ መሸጥ የለመደ እናቱን ያስማማል። ስለዚህ በተለይ ስትናደድ ይጨምርልሃል፣ ቃላት ያውሳል እኮ ሰይጣን የሆነ የሆነ ጭካኔ የተሞላበት ምናምን። ቤተክርስቲያን እንኳን ልሰድባት ገና ጣዕሟ መች ጨርሰው መች እድሜ በቃ ከገባ የምትለቅህ አይደለችም።
በየጠጅ ቤቱ ያለ፣ በየቲክቶኩ ላይ ያለ ማን እንዳመጣው የማይታወቅ አለ። ደግሞ ፍልሰታን እንኳን የማያስቀድሱ ቁጭ ብለው እዛው ላይ ናቸው። እነዚህ ናቸው ሕግ የሚያወጡት። ቤተ ክርስቲያኗ እንዳታስተምርም ይልሃል። ቅቤ አንጣሪዋ እያለች ጎመን ቀንጣሿን ምች መታት ይባላል።
Okay፣ ወንድማችን በጋሻው በቲክቶኩ አገልግሎታችን ደስተኛ አይመስልም ሲታይ፣ ኧረ እንደውም የተናደደም ይመስላል። ለማንኛውም በዚህ በቲክቶኩ አገልግሎታችን ላይ ተሐድሶቹ ፕሮቴስታንቶቹ ቤተክርስቲያናችን የማትለውን እንደምትል አስመስለው ሲናገሩ no ቤተክርስቲያኗ እንደዚህ አትልም yes እንላለን። Okay፣ የማትለውን ትላለች ብለህ ከመጣ ምንድነው ለምሳሌ ገድላት ታምራት ምናምን ሊሆን ይችላል። ይሄ እነዚህ ሃይማኖት ናቸው ዶግማ ናቸው እያልክ ያገኘውን ነገር ሰብስበህ ስትመጣ no ቤተክርስቲያኒቱ በሃይማኖት በዶግማ ደረጃ እንዲህ አትልም እያለን እንናገራለን። አይደለም እንዳንተ አይነቱንና በቤተክርስቲያን ውስጥ ያሉ እንኳን የሆኑ አካላት የሆኑ ሰዎች ቤተ ክርስቲያን ውስጥ የማይባል ነገርን በሃይማኖት ደረጃ እንላለን ቢሉ አይ ነው ቤተ ክርስቲያኒቱ በሃይማኖት ደረጃ እንዲህ አትልም፣ ይህ የግለሰብ እይታ ነው ብለን እናስቀምጣለን፣ እንናገራለን። ችግሩ ግን ምንድን ነው? አሁን አየህ፣ በጣም ይቅርታ አድርግልኝና ወንድሜ በጋሻው፣ አንተ እዚህ ቤተክርስቲያን ውስጥ እያለህም እንደው ስብከቱ ላይ ነው ጥሩ አገልግሎት የነበረ ይመስለኛል እንጂ ትምህርቱ ላይ ብዙ የምታውቅ አልመሰለኝም። ይቅርታ። ለምሳሌ ይህን ቪዲዮን ታስታውሰዋል?
ይገርመኛል። እቺ ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 20 ላይ ያለች እንደሚማለድ የሚለውን ፊደል ለን አበሳዋን ሲያሳዩት አንዴ ል ያደርጓታል፣ አንዴ ለ ያደርጓታል። ሁላችሁም ገልጣችሁ መጽሐፋችሁ ላይ ብትመለከቱ እቺ ለ እንደተሰቃየች ማንም አልተሰቃየም። እንባ ጠባቂ የፊደል ሲመጣላት ነፃ ትወጣለች። ማተሚያው እጃችን ላይ ነው ተብሎ አይኗን እየጠነቆሉ እግዚአብሔር በእኛ እንደሚማለድ ነው የሚለው።
Okay፣ እንግዲህ ተመልከት፣ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ያለውን እግዚአብሔር በእኛ እንደሚማልድ የሚለውን ቃል ምን ብለህ ስትናገር ነበር? እግዚአብሔር በእኛ እንደሚማለድ፣ እግዚአብሔር በእኛ እንደሚማለድ ለን እንደው እየጠነቆሉ አይኗን ል አደረጓት ብለህ ጭራሽ ስትከስም ነበረ። Okay፣ ማተሚያው እጃችን ላይ ነው ተብሎ እያልክ ስታወራ ነበር። So ለን ል አደረጓት ምናምን እንደዚህ አሁን ማለት ሰው ሊሳሳት ይችላል በእንደዚህ አይነት ነገር። በነገራችን ላይ ግን እንደዚህ አይነት ስህተት ውስጥ ከወደቀ እንግዲህ መሰረታዊ ክርስትና ትምህርት ላይ በጣም የጎደለ ሊሆን እንደሚችል እጠረጥራለሁ። ምክንያቱም በቃ clearly እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን ነው የሚለው። እግዚአብሔር በክርስቶስ በኩል ሆኖ ሰዎችን ይጣራ ነበረ። አሁን ደግሞ በእኛ በኩል ኑ ታረቁ ብሎ በእኛ በኩል ይለምናችኋል፣ ይማልዳችኋል ነው እግዚአብሔር። ግን አንተ የትምህርት level የቱ ጋር ነበረ? ለን ላደረጓት ለን ለምን እዛ ጋር ነበር። እና ከዚህ ምን እረዳለሁ? ትምህርታዊ ጉዳይ ላይ ትንሽ ይቀርሃል፣ I think ይቀርሃል። የሆነ ስብከት ላይ ነበርክ ጥሩ ይመስለኛል። እና ጌታ ደግሞ ትምህርታዊ ጉዳይ ላይ እንደው ጌታ ልብህን ያስተምረው፣ አንተን ያስተምር፣ ከዛ ልብህን አቅንቶ ደግሞ ወደ church ይመልስህ። So በትምህርት አበልጽጎ ወደ አገልግሎት ይመልስህ። እግዚአብሔር ከአንተ ጋር ይሁን። ቆየን።
ወይኔ ዙብዬ ምን እንጂ ግቢ።
ወይኔ ዙብዬ ተመስገን። ውይ እግዚአብሔር ይህን የሰጠኝ አምላክ፣ ይህን ያሳየኝ አምላክ ምስጋና ይድረሰው፣ ምስጋና ይድረሰው። የኔ ገብርኤል፣ የኔ ልጅ ተመስገን። እግዚአብሔር ይጠብቅሽ የኔ እናት። ምን ልበል እኔ በቃ እኔ ምን ልናገር? ፈጣሪ አቤት ለእኔ እንዴት ነው ያከበርከኝ፣ እኔን እንዴት ነው የወደድከኝ? ግን ኃጢአተኛዋን እኔ በደለኛዋን እያስደሰትከኝ እኮ ነው። ወይኔ ገብርኤል
አድርጎልኛል የሰራዊት ጌታ።
እግዚአብሔር እድሜና ጤና ይስጥሽ። እውነት እኔ እንደዚህ እንዳስደሰትሽኝ እመቤቴ እሷ ደግሞ አንቺን ታስደስትሽ። በኑሮሽ ሁሉ ደስተኛ ሁኚ የኔ እናት። አመሰግናለሁ፣ አመሰግናለሁ። እጹብዬ ተባረኪልኝ። ምን ላድርግሽ? እግዚአብሔር አንቺን ስለሰጠኝ እጅግ ከፍ አድርጌ አመሰግናለሁ። በቃ ኑሮሽ ሁሉ እንደዚህ የደስታ ይሁን፣ ከክፉ ሁሉ እሱ ይጠብቅሽ። እመቤቴ ማርያም ኑሮሽን ሁሉ ታስተካክልልሽ። የኔ እናት ተደስተሽ ኑሪ። እግዚአብሔር ይህንን ስላሳየኝ አመሰግናለሁ። እውነት ያንን የክፉ የለቅሶ ዘመኔን ወስዶ ዛሬ በደስታ የለወጠ እግዚአብሔር ምስጋና ይድረሰው። እግዚአብሔር ምስጋና ይድረሰው። የኔ አባት ክበርልኝ፣ ምስጋናህን ክብርህን ሁሉ ውሰድ። ኧረ ለአንተ እኮ ያንስብሃል። ኧረ እኔ ምን ልበል? ኧረ ሰዎች እግዚአብሔርን አመስግኑልኝ። ኧረ እልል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  እግዚአብሔር ተመለከተኝ። አቤቱ ፈጣሪ ምስጋና ለአንተ፣ ክብር ሁሉ ለአንተ ይገባል። ልጆቼን አደራ እግዚአብሔር ለአንተ ነው አሳልፌ የሰጠሁት። እመቤቴ ማርያም አደራሽን፣ አደራሽን፣ አደራሽን።
ምን ያህል ጥቂት ነገር ለእናቶቻችን ለአባቶቻችን ብናደርግላቸው ሊደሰቱ እንደሚችል ትልቅ ማሳያ ነው። እስቲ ነገር እንዳልክ ላይ እንምጣ።
ክብር መጠጥ አስጥሎ ቃሉን ላስያዘኝ ምን ያህል ቢወደኝ ነው። ወንድሜ እንዳልክ እኔ 28 ዓመታት መጠጥ ስጠጣ፣ ጫት ስቅም፣ ሺሻ ሳጨስ ኦርቶዶክስ ሆኜ ነው። ስለዚህም ኮተቶችና ስጋዊ ልምዶች ከተውኩኝ እግዚአብሔር ይመስገን 4 ዓመታት ሞላኝ። ነገር ግን አሁንም ኦርቶዶክስ ነኝ። የኔ ሱሰኝነት ካለሁበት እምነት ጋር ምንም አይነት ግንኙነት የለውም። መጀመሪያ ኦርቶዶክስ ነኝ ልበል እንጂ አልነበርኩም። ምክንያቱም የእምነቱን አላውቀውም ነበር። ስለዚህ ሱሴን ለመተው እና እግዚአብሔርን ለማወቅ ወሰንኩ። ስጋዊ ድክመቶችን ለመግደል ከልቤ ጸለይኩ። ሁሉም ግን ኃላፊነቱን ራሴ ላይ ወስጄ ከእግዚአብሔር ጋር ተለወጥኩኝ እንጂ ድክመቴም ምንም ላይ ከሌ ላይ ነው ብዬ ሰው ላይም ሆነ ተቋም ላይ ጣቴን አልጠቆምኩም። ያንተን ፕሮቴስታንት መሆን ማንም አያገባውም፣ ተፈጥሯዊ መብትህም ጭምር ነው። ከሱሰኝነት መላቀቅም እንደ አንድ ወንድም ደስ ይለኛል። ወንድሜ እንዳልክ እምነት የተጫዋቾች ዝውውር አይደለምና አንተ በሄድክ ወደ ኦርቶዶክስ የሚጎድልባት ነገር የለም። ለፕሮቴስታንትም የምትጨምርላት ኢምንት ነገርም አይኖርም። የቲፎዞ ጫጫታ ያታክታል። ሁላችንም እግዚአብሔርን በትክክል እንድናውቀው ልባችን ጥሩ መሆን አለበት። ይሄን የጻፍኩልህ ተደጋጋሚ አሽሙር ከአንድ አማኝ ነኝ ከሚል ሰው ስለማይጠበቅ ነው። ኦርቶዶክስ ጠጡ፣ አጭሱ፣ ዘሙቱ፣ ፈንጥዙ፣ ደንሱ ብላ አታስተምርም፣ አታውቅም። እናንተን ጨምሮ ሁላችንም በዓለም ጨቂሰን የኖርነው በራሳችን ግለኝነት ፍላጎት ነው። ስለዚህ የኖርክበትን ህይወት ኃላፊነት መውሰድ ያለብህ እኛ ራሳችን ነን እንጂ የምንመራበት ኦርቶዶክስ ሆነ ፕሮቴስታንት ተቋማት አይደለም። በእርግጥ የትኛው እምነት ውስጥ ሆነ ለውጥ ጥሩ ነው። ሌላም አርአያ መሆን መልካም ነው። የተለወጥኩት ከነዚህ ወደዚያ መምጣቴ ነው ለሚል ብሽሽቅ ሲውል ግን ተለወጥኩኝ ማለት አይቻልም። ከስጋ ሱስ ነፃ ከመውጣት በላይ በአስተሳሰብና በነፍስ መለወጥ መልካም ነው። ኦርቶዶክስን ከልብ ብታውቃት የምታቆመውን ነገር ነው አሁንም ያቆምከው። ሌላ ተአምር የተፈጠረ ነገር የለም። በመጨረሻ የምነግርህ መጽሐፍ ቅዱስ ውቅያኖስ ነው። ከዘፍጥረት እስከ ራእይ ብናውቅ እድሜ አይበቃንም። ይህን ቃል ለሰጠን እግዚአብሔር ምስጋና ይግባውና ቀና ብሎ ከመበሻሸቅ አቀርቅሮ ማንበብ ትክክለኛ ሕይወት ጥቅም አለው። ኢየሱስ ተበሻሸቁልኝ፣ ጠቋቆሙልኝ፣ ሾው ዘርጉልኝ አላለም። ቃሉን ኑሩልኝ ካለ ተመስጦ በቃል ውስጥ መኖር ነው። በዓለም ቲፎዞና ጫጫታ ለማንም አይጠቅም።
እግዚአብሔር ይስጥልን ዲያቆን ጽሁፉን ስላነበብክልን። ባለፈው እንዳሳወቅኳችሁ 33 ዓመቴ ነው። ጠጥቼ አላቅም፣ ቅሜ አላቅም፣ አጭሼ አላቅም። ይሄ ማለት ግን ፕሮቴስታንት ነኝ ማለት ግን አይደለም። ኦርቶዶክሳውያን ሆነው ማይጠጡ፣ ኦርቶዶክሳውያን ሆነው ማያጨሱ፣ ኦርቶዶክሳውያን ሆነው ማይቅሙ በጣም ብዙዎች አሉ፣ እልፎች አሉ። ቤት ይቁጠራቸው። ሁሉም ኦርቶዶክሳዊን ጠጪ፣ ሁሉም ኦርቶዶክሳዊ ቃሚ፣ ሁሉም ኦርቶዶክሳዊ አጫሽ አድርጎ ማቅረብ ደግሞ ካለመማር ፊደል ካለመቁጠር የሚመጣ ድንቁርና እንጂ እውቀት አይደለም። በተለይ አንድ ሰው በሳል ነኝ ብሎ ከሚያስብ፣ ጋዜጠኛው ነበርኩ ብሎ ከሚያስብ ሰው እንዲህ የወረደ አመለካከት አንጠብቅ። የዛሬ ዝግጅቴን እዚህ ያበቃ። ቸር ቆዩ።